ጨራርሳችሁ ነው? በጣም ፈጠን በሉ እሺ። ደረሰ።
እኔ እኮ ነኝ።
ሜሮን ሜሮን፣ አንተ ስሟም እንደ መልኳ በጣም ነው እሺ የሚያምረው።
ማነች?
Wow ሜሮን ሞዴሏን አላወቃት
አንቺ ለምን አትወጪም?
እንዴ? ምን ሆነ ነው?
ውጪ።
የት አለች?
ኬኩ ደርሶልኛል። የኔ ነው። እባክህ ቶሎ በልና ስጠኝ።
ነይ አንቺ አሽጊላቸው። እንገናኛለን። እሺ በቃ ቶሎ ስጫቸው።
ና ና ና፣ ደብዳቤ መጥቶልሃል። እንካ። ምን ሆነ ነው ግን?
እንዴ አምጪው።
ምንድን ነው? ምንድን ነው? ምንድን ነው? እሱ ምንድን ነው? ምንድን ነው? አቲ እሰይ እኔና እናንተ ነይ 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 ሱሬ ሱሬ እኔ ቆንጆ
ምንድን ነው?
ምርጧ ሴት በክብር ተሻሉ።
ሰው ሀገሩን የሚጠቅም ነገር እሱ ለእሷ አትበቃም። አንተ እንደው ተምሮ እንኳን ሰርተፍኬቱን ይሰቅላል። አንተ እድሜ ልክህን እንደዚህ በቃ እንደዚህ ስትልከሰከስና ስትዋሽ እድሜ ልትጨርስ ነው።
እንዴት?
ፍጹም የምትባል ልጅ ወድጃለሁ ብላ ከአንተ አልፈህ እኔንም የእሷ ደብዳቤ ጸሐፊ አድርገኛል አይደል? ከየት ነው የምታመጣቸው ደግሞ እነዚህን ሴቶች እና እያመጣ የምሰቅለው?
ስማ፣ አንድ ነገር ልንገር። አሁንም ቢሆን እኮ ፍጹምን እወዳታለሁ። ግን የወደድኳት በአካል ተገናኝተን ወይ ተሳስመን ምናምን ሳይሆን በደብዳቤ ነው። አስብ እስቲ በ2 ዓመት ጊዜ ውስጥ 104 ደብዳቤ፣ 6 ቪዲዮ ክሊፕ ልኬላታል። እሷ ግን ከመጻፍ በስተቀር አንድ ቀን አንድ ቀን እንዳያት እንኳን አልፈቀደች። እና እኔ ከሌላ ሴት ጋር ብተኛ ይፈርድብኛል? ይፈርድብኛል?
እኔ የሚያሳዝኑኝ ግን እንደዚህ ፎቶግራፍ እየተነሱ ለአንተ የሚሰጡ ስራ ፈቶች ነው።
ይኸው በኋላ እንዳትጸጸት። ያኔ በፌስቡክ ጓደኛዬ ምናምን ያልኩ የባለስልጣኑ ሚስት ዳናይ።
አንተ ግን ያማሃል እንዴ? ነው ዓላማ ከደህና ዘመዶቼ ጋር ማጣላት ነው።
ማን ናቸው ደግሞ ያንተ ደህና ዘመዶች?
ታውቃቸዋለህ፣ ሳምረህ ታውቃቸዋለህ ባለስልጣኖቹ።
ምን ነው ያኔ ጠላቶቼ ምናምን እያልክ ታማቸው ነበር እንዴ? አሁን በየት በኩል ዘመዶች ሆኑ?
ዘመድ አማች ለመሆን እኮ የግድ ቢራ አብረህ መጠጣት አይጠበቅም።
ባሏ እኮ ስብሰባ ብሎ ለአንድ ወር ከሀገር ወጣ።
ስብሰባ ታዲያ አገር ጥሎ አልኮበለለ መመለሱ ይቀራል ነው። ባደራ ሰጥቶን ሄደው ለአንተ ከማን ጋር ግብ ግብ እንደገጠምክ አልታወቀም። እኔንም አይፈልጉ ፈልጉ የነበረ ጠንካራ ተወዳዳሪ እንደመሆንባቸው በዚህ አጋጣሚ ያውቁታል። ይህ ሁሉ ነገር ለአንተ አልታየም። አንተ የታየ ቀሚስ መልበሷ ብቻ ነው።
እሺ ይዛ የምትመጣውስ ገንዘብ አልታየህም?
ለምን ያጣው የነጣው ድሃ ሆኜ ሳካ አልኖርም። እሺ
ምን ነው በህዝብ ንብረት በሀገር ሀብት ይንደላቀቁበታል ትላል ነበር? አሁን ምን ታየ?
አንተ እኮ ነገም እነሱ ፊት እንደዚህ ብሏል ብለህ አውርተህ አንተ እንዲሁ ነው የምለፈው።
እሺ ና ና ና፣ እሺ እንዴ ና።
የተከበራችሁ የኢትዮጵያ ሕዝቦች፣ ዛሬ እንድትመርጡኝ ስጠይቃችሁ የእናንተ ድምፅ ለሀገር እድገትና ልማት ምን ያህል ጠቃሚና አስተዋጽኦ የሚያበረክት እንደሆነ ስለማወቅ ነው። እኔን ከመረጣችሁ ጭሳችሁ እስከሚግል ድረስ ትበላላችሁ። በእኔ የስልጣን ዘመን ብዙ ያልተሰሩ ያልተደፈሩ የልማት ፕሮጀክቶች ይሰራሉ። እመኑኝ፣ ይቻላል፣ ይቻላል። ከድብልቅ ፓርቲ ተወካይ ነኝ። ጌታዬ፣ ኬክ መጋገርና ሀገር መምራት ሰፊ ልዩነት ያላቸው ይመስለኛል በእኔ አስተሳሰብና እንደው ፊደል የቆጠረ ሁሉ ሀገር መምራት ይችላል እንዴ ጌታዬ? ግን እርስዎ እስከ ስንት ተምረዋል? በእኔ ጊዜ ነው እንደዚህ አይነት ነገር የሚጀመረው። እስከ ዛሬ የት አባታችሁ ነበራችሁ? ምን አለበት ከማበረታታት ጀምሮ። ስንት ጥሩ ነገር አልተናገርኩም እስካሁን ድረስ። ለምን እንዴ? በሕገ መንግስታችን አንቀጽ 15 ላይ ማንኛውም ሰው በህይወት የመኖር መብት አለው ይላል። በህግ በተደነገገ ከባድ ቅጣት ካልሆነ በስተቀር ህይወቱን እንዲያጣ አይገደድም ይላል ጌታዬ። ይህንን ህግ እየጣሱ ነው እርሶ። ኧረ ይሄ መንግስት ስንቱን ነው የቻለው? ዲሞክራሲ ማለት መሳደብ ነው። ለእናንተማ ሽጉጥ አይደለም፣ ለእናንተ ሽጉጥ አይደለም። እስቲ አንድሽ ተንፍሽ ካሁን በኋላ። የተከበረው ህገ መንግስታችን ላይ ሰው ሁሉ ያለማንም ጣልቃ ገብነት የፈለገውን ሀሳብ በነጻነት የመግለጽ መብት አለው ይላል ጌታዬ። እርስዎ ግን ገና ሳይመረጡ አፍነው ሊጨርሱን እኮ ነው ጌታዬ።
እንዴ አንተ ምን እየሰራ ነው? ይሄንን ከራስ ጋር ድብብቆሽ ብጮታውንም አልታውቅም። ተው ተው፣ እንዳታብድ ተው።
ምን አለብህ አንተ? ምን አለብህ? የ80 ሚሊዮን ህዝብ ጩኸት ጆሮ ላይ አያቃጭል።
እኔ ግን አንተን በምን እንደመስልህ ታውቃለህ? እዚህ ከሀገር ውጭ ተቀምጠው ለኢትዮጵያ ሕዝብ አርበኛና ተሟጋች ነን እንደሚሉ ተራ ፖለቲከኞች ከፉከራ ላለፈ ፖለቲካ ምን ዋጋ አለው? ለአንተም ለሕዝብም አይጠቅም።
አታውቅም፣ አታውቅም እኮ ምን ታውቃለህ አንተ? ጥሩ ፖለቲካ ከቤት ውስጥ ነው የሚጀምረው። ጥሩ ፖለቲካ ከቤት ውስጥ ነው የሚጀምረው። እኔ ዛሬ እዚህ ቤት ውስጥ የምለማመደው ነገር ነው ነገ የተከበረው ህዝብ ፊት መሪ አድርጎ የሚያቆመኝ። አንተ ግን ይሄን አታውቅም።
እሺ ወንድሜ፣ የነገ የኢትዮጵያ መሪ ወንድሜ፣
እስቲ በቃ ተው፣ በቃ እንደሱ በለኝ ተው እስቲ በቃ መቃወም ተውና እንደሱ ስትለኝ እበረታለሁ። በሌላ ነገር እንኳን ብበሳጭ በሱ
ቶ ቶ እልሃለሁ፣ ሁሌም እልሃለሁ። ስማ፣ እንዴት ነው?
አለባበሴ አምሮብኛል።
አበባ ይዘህ የት ልትሄድ ነው?
ዳናይት ኮራት ጋብዛኛለች።
ይቺ የባለስልጣን ሚስት ነች ያልካት እንደው ምን አለ ይቺ ሴት ብትቀርብ፣ እስቲ ትቅርብ።
ቆይ ራት መጋበዝ ብልግና ነው? በእናትህ አሁን ለምን እንደፈለገች ሳታውቅ አጭቅጭቀኝ።
መቼም ሀገር ውስጥ ካልጠፋ ምሁርና ፖለቲከኛ የባለስልጣን ሚስት እንዳንተ አይነት አንድ ተራ ኬክ ጋጋሪን ለአማካሪነት አትፈልገው።
እሺ በቃ ዝም በል። አሁን ለምን እንደመጣሁ ታውቃለህ? አምሮብኛል ወይስ አላማረብኝም?
የሚሞት ሰው እኮ ያምርበታል። ይህን ያስከውን አበባ ባሏ መቃብር ላይ ያስቀምጥላል።
አየህ፣ እንደሱ እንድትለኝ ነው የምፈልገው። ለማንኛውም እሺ ካለችኝ ይዣት እመጣለሁ።
እዛው ጣጣ አንቻ፣ እዛው ጣጣ አንቻ ላይ ነው እንደው። እሺ እሷን ሴትዮ ይዤ እዚች ቤት ድርሽ እላለሁ ትልና ኡ ብዬ ጮኬ ሀገሩን አቅልጬ ለፖሊስ ሁሉ ደወልለት። እሷ ሞት ነው የሚደውለው።
ሰፈር ደርሳለች ማለት ነው። ቻው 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 ቻው።
ሞት ነው የሚደውለው። ወይዬ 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 ቆንጆ ወይዬ ምን ይሳካልኝ ይሆን ይሄ ልጅ እያለ።
እንዴ ጫማዬን ላውልቅ? አመሰግናለሁ።
አረ የመኪናዋ ባለቤት እዚህ ጋር አለች። ጊዜ ስጣት።
እንዴ እንዴት ነሽልኝ?
አለሁልህ።
ይህንን ሊሞዚን ይዘሽልኝ ስለመጣሽ በጣም አመሰግናለሁ።
ይሄ ምንም ማለት አይደለም። በነገራችን ላይ ሹፌሩ የግሌ ሰው ነው። እንደፈለክ ዘና ማለት ትችላለህ። ከዚህ በኋላ ምን ልናደርግ ነው እቅድ ያወጣኸው?
አሁን በቃ በቃ እንደው ዝም ብለን ከተማውን መዞር፣ ዝም ብለን በቃ መጦስ።
እኔ ደግሞ ምን እንዳማረኝ ታውቃለህ?
በእናትሽ በእናትሽ በቃ ዛሬ እሺ በይኝና የኔን ፍላጎት አሟይልኝ። ይኸው ከነገ ጀምሮ የአንቺን ፍላጎት የፈለግሽውን የፈለግሽውን ሳሟላ እኖራለሁ። ይኸውልሽ መጀመሪያ ራታችንን እንበላለን፣ ከዛ መጠጣችንን እንይዛለን። ከዛ በዚህ ሊሞዚን እዚህ ህዝብ ላይ ሽር ብትን ሽር ብትን እያልኩ ማንም ከማንም እንደማያንስ ላሳየው። በእናትሽ በእናትሽ እሺ በይኝ።
እኔ እኮ ደግሞ የሰለቸኝ ይሄ ነገር ነው። አንተ ጋር የመጣሁት እኮ አዲስ ነገር ፍለጋ ነው።
አሁን እንደው የእግዚአብሔርን ዓይን መቧጠጥ ካልሆነ በስተቀር መንደላቀቅ ምኑ ይሰለቻል? ምን ይሰለቻል? እንደው በእናትሽ ለዛሬ ብቻ እሺ በይኝ። በቃ እሺ በይኝ። ምኞቴ ይስመር። በቃ ዝም ብለሽ እሺ በይኝ።
ለዛሬ ብቻ ያንተን ሀሳብ አሟላለሁ።
Yes! ስማ ሹፌር፣ ያው ንዳ ስልህ ትነዳለህ፣ አቁም ስልህ ታቆማለህ። አሁን ንዳው ንዳው። ወዬ ወዬ፣ ና ና ና ና፣ ከቸኮልክ ጫናት።
በጣም ደስ ያለህ ትመስላለህ።
እንዴ እንዴት ደስ አይልም? ፈጣሪ ከትቢያ ላይ አንስቶ ከእናንተ እኩል ሲያደርገኝ ለምን ደስ አይለኝ? ደስ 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 ብሎኛል።
እች እኮ በጣም ተራ ነገር ናት። እንዲህ የሚያስደስት ከሆነ መኪና ከነ ሹፌሩ ነው የምሸልምህ።
አሁን ያልሻት ነገር መቼም ለእናንተ ከሳር ጎጆ ላይ አንድ ዘለላይ መምዘዝ ያህል ነው።
በነገራችን ላይ በደብዳቤ ትጻጻፋት የምታፈቅራት ልጅ እንዳለች ነግረኸኝ ነበር። እውነትህን?
አዎ እባክሽ ብዙ ነገር አለ።
ታዲያ አንድ ሀገር እየኖራችሁ ለምንድን ነው ልትገናኙ ያልቻላችሁት?
እንጃ በቃ የሆነ ላገኛት እንደጓጓ ስላወቀች ነው መሰለኝ ሁሌ እየቀጠረችኝ ጠፋለች።
ከኔና ከሷ ማንን ነው የምትወደው? እውነቱን ንገረኝ እስቲ።
ከአንቺና ከሷ ምንም መዋሸት አያስፈልግም። አንቺ ቆንጆ ብትሆኝም እሷን ደግሞ በአካል ባላያትም እሷን ነው የምወዳት።
እውነት የሚናገር ሰው በጣም ነው ደስ የሚለኝ።
እንዴ ሰፈር ደረስን እንዴ? ስማ ሹፌር፣ በዚህ ጋር አጭር ነው መንገዱ፣ በዚያ አትንዱ አላልኩም እንዴ?
ይሄው እመቤቴ፣ ያልሽኝ ቦታ ደርሻለሁ።
ስማ ታዴ፣ ጠዋት መጥተህ pick አድርገኝ።
ታዛዥ ነኝ እመቤቴ።
ኧረ ቀስ ቀስ አትጎትተኝ እንዴ!
ቆይ ቆይ፣
እባክህ እባክህ እባክህ።
በሩን ክፈትልኝ። የነገ የኢትዮጵያ መሪ ወንድሜ፣
ደስ ስትለኝ ደስ ነው የሚለኝ።
አንድም ጥይት ኮሽ ሳትል በንጹህ ምርጫ ይሄንን ህዝብ ትመራዋለህ።
እሺ አሁን ገብተህ ተኛ በቃ።
Hello ዳናይት እባላለሁ። አንተም ብሎ መሪ። እዚህ ቤት ውስጥ ነው የምትኖሩት?
እኔ እዚህ ከመጣሁ 3 ዓመቴ ነው። ወንድሜ ከእናታችን ጋር እኔ ደግሞ ከአባታችን ጋር ተነጣጥለን ያደግነው። ሁለቱም ነፍሳቸውን ይማርና እናታችን ይህንን ቤትን ሱራፌልንና ማይረባ ፖለቲካውን አወርሳን የሞተችው።
ተው እሺ። የአንተ አባት ምን አወረሰ? የኖረበትን የቤት ኪራይ ዕዳና ይህን ከማንም ካገኘው ሴት ጋር
በህገ መንግስቱ ይዣለሁ። በህገ መንግስቱ ይዣለሁ።
ማጅራትህን ብዬ ደፋ።
ሌላ ጨዋታ፣
እናንተ
ሌላ ጨዋታ። አይ ሱሬ ወንድሜ እኮ ይኸውልሽ እናታችን አክራሪ ፖለቲከኛ ነበረች።
Okay.
ይኸው ከእሷ ወርሶ እንደው ዳናይት አንድ ነገር እምቢ እንዳትዪ እሺ በይኝ። ሳምናውቀው ቦታ ላይ ፓርላማ ላይ መቀመጫ ስጡትና መቼም አይሰራበትም፣ ይተኛበታል። ይሁን እኔም እፎይ ልበል።
Okay.
እሺ በይ።
Okay፣ ይፈለግለታል።
በቃ ሰምቷል፣ ያው ሰምቷል።
እንዴ ፎቶዬ!
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ዛሬ ትምጣ፣ ፈቃድህ በሰማይ እንደሆነች።
እሰይ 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 እሰይ። ፖለቲካው ቀርቶ ጸሎት ጀመር።
ሰውዬ አላቅህም፣ አታቀኝም። እዛው ራስህን ቻል። እሺ፣ እዛው ራስህን ቻል።
ኪሩቤል፣
እሺ ልውጣ፣ ልልቀቅ ቤቱን። እሺ ልውጣ። እስከወጣ እንኳን ዝም በይ በላት። ለወሬ ነጋሪ እንኳን እኔ ልቅር፣ እኔ ልትረፍ። መውጫ ካገኘሁ ይህን ጊዜ ተገባል ግዱ።
ደግሞ በዚህ ምሽት የት ልትሄድ ነው?
አንተ ምን ይኮፍስሃል? ተሸልመህ ይዘህ የመጣ መሰለህ? የሰው ሚስት ሰርቀህ እኮ ነው የመጣኸው እንዴ!
እውነት እኔ እንደዚህ ፈሪ መሆንን አላውቅም ነበር። እሷን ፈርታት ነው።
አንተ የታየች እሷ ብቻ ነች። ከኋላዋ ያለው የታጠቀ ጦር አልታየህም አይደል?
ኪሩቤል ወንድምህ ያለውን ሰምቼዋለሁ።
ኧረ እባክህ ውጣና የመጣችበትን ሰጥተህ አፏን አዘጋልኝ። ኧረ ተው ልትረፍ አንተ ልጅ ቤት ውጣልኝ ከዚህ ቤት በቃ ውጣ።
ስማ፣ ባለቤቴ እስኪመጣ ድረስ ብቻ ነው የምንገናኘው። ከዛ በኋላ አላቅህም፣ አታውቀኝም።
በዚህ የአምሮት ሰዓትማ አይደለም ይሄን ቀላል ነገር አልስማማም ልልሽ ስጨርስ አናትን ብዬ ድፍት ነው ማድረግ የምትይኝ እንኳን እስማማ። በቃ እኔ ዛሬ ምንም ሳልጋግር መዋሌ።
በሌሊት መጥቼ ስጋግርልህ አድሬ
ስማ ሱሬ፣ ዳናይትን ሌሊት ምን ሳስብላት እንዳደርኩ ታውቃለህ? የኔ ኬክ፣ የኔ አይስክሬም፣ የኔ ቦክሰኛ፣ የኔ ቸኮሌት ኬክ በቃ።
ጋጋሪነትህን ስለምታውቅ በሱ ነው የሚገባ ብላ ነው። አድንቃ እንዳይመስልህ እሺ። ድድብናህን የነገረች ደደብ ነው ያለች።
ኧረ ስማ ስማ ስማ፣ ማታ መኝታ ክፍል ገብታ ፖለቲከኛ ለመሆን ጉድጓድ እየማሰ ነው እንዴ ብላ ከት።
ቆይ አንተ እሷ እንደዛ ስትል አብራት ከምትገለፍጥ ያመዋል በሽተኛ ነው አትላትም?
እንዴ እኔ እንዴ ነው እንደሱ ምላት? እንደውም አንድ ጋዜጠኛ ዘመድ አለኝ። እንዲሁ አየችና ሁሉንም አየችና በቅርስ ሰብሳቢነት የሆነ ፕሮግራም ላይ እንዲያቀርበው አደርጋለሁ። ይሄ ደግሞ ለአንተም ለፖለቲካ ይጠቅማል። አ
አሁን እዚህ ሀገር ያለ ጋዜጠኛ ከጋዜጠኛ ተቆጥሮ ላስተዋውቅ ይባላል።
አንተ ነገ የኢትዮጵያ መሪ መሆን እየፈለግክማ ከጋዜጠኛ ጋር ትጣላ።
ምን እንዳመጡ ዋናው ገንዘብ ይኑረኝ። እኔ መስጠት ከፈለግኩኝ ሳንቲም ካጎረስኳቸው እንደ ህዝብ ስልክ አይደለም ምረጡት ተመርጧል ብለው ያወራሉ የዚህ ሀገር ጋዜጠኞች። ከዚያ አያልፍም ስነ ምግባራቸው።
እንዴ ወሬ ማውራት የታዘዘ ኬክ አለ።
በእናትሽ ድክም ብሎኛል።
እንካ እንካ ተቀበል። አንተ እንድትጋግረው ትእዛዝ የተሰጠው
አንዱ አይነካካት ናት እንግዲህ።
እና ይሄ ነው ኬኩ ላይ ቢጻፍ። ቆይ ኤሴቅ ምን ማለት ነው? ኤሴቅ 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 ኤሴቅ።
እንደሱ ነው ኬኩ ላይ ጻፍ የተባለው። ምን ሆነህ ነው የምትመራመረው?
ተስፋ አለን እንዴ? ኬክ ላይ መፈላሰፍ ከጀመርን በቅርቡ መካከለኛ ገቢ ካላቸው ሀገሮች ተርታ።
እንዴ ፍሬድ እጠይቅሃለሁ እያልኩኝ ትላንትና ማታ የሰው ሚስት የሚያማግጡ ይወገዙ በሚል የተካሄደው ሰላማዊ መንግስት ግን አውቆታል።
አንቺ ለሀጫም አርፈሽ ተቀመጭ።
እሱ ነው የነገረኝ። እሱን ተናገረው።
አንቺ አርፈሽ ተቀመጭ። አይነ ስብሽን ነው ማጠፋልሽ።
አጥንት የሚከስከስ ደሜ የሚፍሰስልሽ እጠብቅሻለሁ እስክትመጪ ድረስ ደብዳቤሽ ነውና ያንቺ መገኛሽ ደብዳቤሽ ነውና ያንቺ መገኛሽ ቶሎ ቶሎ ላኪ በአካል እስካይ ቶሎ ቶሎ ላኪ በአካል እስካይ።
እንዴት ነው?
ይህንን ነው የምትልክላት?
ምን ነው?
አንተ ግን ትንሽ አላበዛኸውም እንዴ? ስማ፣ እኔ እኮ ነገ ሀገር መሪ መሆን ሰው ነኝ። እንደዚህ አይነት የማይረባ ነገር ለትውልድ ማስቀመጥ ያለብኝ ይመስላል? ህዝብን ለልማት፣ ለሀገር ፍቅርና ለአንድነት ማነሳሻ ይሆናሉ ብዬ የጻፍኳቸውን ግጥሞች የሴት ማነሳሻ ስታደርጋቸው ትንሽ አያሳዝኑም? ትንሽ።
እሺ ቆይ እናት ሀገራችን በሴታ ምን መስላት እና ምን ችግር አለ? ይሄ ለፍቅር የምከፍለው መስዋዕትነት ነው። እንደውም አስገብቼ ልምጣ። አቤቴን ስታይ ወይ ወይ፣
Hello፣
እንዴት ነሽልኝ?
አለሁኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
እድሜ ለእናንተ ሰላም በተከበረበት ሀገር እየኖርን ምን እንሆናለን ብለሽ ነው?
አዎ ትንሽ አልተጋነነም?
ቃላት ባገኘውና ከዚህ በላይ ባሞገስኳችሁ።
አሁን ለምን እንደደወልኩልህ ታውቃለህ?
ቀለበቴን እንዳጥለው ልልክ ነው።
የምን ቀለበት
ማታ ከእጄ ላይ የጋብቻ ቀለበቴና
አውልቄ ያደረግኩልህን
አለ? የት ሄዳል ብለሽ ነው?
ስማ፣ ምነው አቀለልክ? የአንድ
1.5 ሚሊዮን ብር ቀለበት ነው። እሺ።
ያው አድርጌዋለሁ።
በጣም ጥሩ። አሁን አንድ የማገኘው ሰው አለ። ያንን እንደጨረስኩ
ጨረስኩ፣ ደውልልሃለሁ፣ ታቀብለኛለህ።
እሺ ቻው የኔ ቆንጆ።
አፌን ተበላ፣ አፌን ተበላ። ምንድን ነው የፈራሁት ደረሰ አይደል? የፈራሁት የቱ ጋር ናቸው? ደርሰዋል። እዚህ ቅያሱ ላይ ደረሱ አይደል?
እባክህ ተደርሶብን አይደለም።
እና ታዲያ ምን አባ ሆነ? ምን ሆነ ነው?
ማታ ቀለበቷን ሰጥታኝ ነበር። ምን እንዳለች ታውቃለህ? 1.5 ሚሊዮን ብር።
1.5 ሚሊዮን ብር ለጣት ቀለበት?
እምዬ ኢትዮጵያ ባጥንትሽ ነው ያለሽው።
በእናትህ ና እና አፋልገኝ።
መቼ ነው ያንተ ዳከኔ ራስ የሚወርደው ግን? የቱ ጋር ነው የሰጠችህ?
ምን አለ ያኔ ስትነግረኝ ብሰማ ኖሮ። ካልጠፋ ሴት የባለስልጣን ሚስት ላይ ተንጠላጥዬ።
መቼ የፈጠረብህ? አንተ እኮ አይታወቅም እንጂ ከዛ ከምታቦካው ሊጥ አትሻል። እኔ የሚያሳዝነኝ በአንተ አመል በአንተ ሱስ ምክንያት ህልሜ መጨናገፉ ነው።
ስማ ስማ፣ ሊጥ ስትል የሆነ ነገር ትዝ አለኝ። ጠዋት ስሰራ አድርጌው ነበር።
የባሰው አሁን መጣ። በቃ አንዱ ሲንገበገብ ከነ ኬኩ ይጎርሰዋል። ከዛ ጉሮሮ ላይ ተከልና ታንቆ ድፍት ይላል። በሁለት ወንጀል ተከስሼ ፍርድ ቤት ቆምኩ ማለት አይደለም።
Hello፣ ምን አባ ፈለግ?
እኔ ጠዋት የጋገርኩ ኬክ ወጥቷል ወይስ አለ?
ወጥቷል።
በራሳቸው መኪና ነው ወይንስ በእኛ መኪና ነው የሄደላቸው?
እንዴ ኧረ ሴትዮ አሮጊት ናት።
ኧረ በእናትሽ ሂሩት አትቀልጂ።
እንዴ አመለን እያወቅህ ኧረ ኪሩቤል እስቲ በሽታውን እንኳን ባፈራ ፈጣሪን ፍራ።
ይኸውልሽ ጠዋት ኬኩን ስሰራ የሆነ ችግር ተፈጥሯል። ይኸው ድርጅቱ ላይ የሆነ ነገር ቢደርስ እኔ የለሁበትም። አልሰማሁም እንዳትዪ ደግሞ ሰምተሻል።
አንተ የምርህን ነው?
እና ከዚህ በፊት እኔ እንደዚህ አይነት ቀልድ ሰምተሽ ታውቂያለሽ?
ወይኔ ኪሩቤል ስልካቸውን አልመዘገብኩትም። የታዘዘው ኬክ ግን በእኛ መኪና ነው ዋሲሁን ያደረሰላቸው። ምንድን ነው የተፈጠረው እንዴ?
ቆይ ቆይ፣ ዋሲ ጋር ልደውል።
የምን ችግር እንዴ? ኧረ ችግር ተፈጥሯል እያለ ነው እንዴ?
የት ነው ይዘኝ የመጣው አንተ?
ምን ፈልጋችሁ ነው?
ይቅርታ ተሳስተን ነው ወይስ የነ ኤሴክ ቤት ነው?
እዚህ ግቢ ሴክ የሚባል የለም።
አይ ዛሬ ከእናንተ ኬክ ታዞ ከድርጅታችን ይዘን መተን ነበር።
አዎ። እና ምን ችግር ተፈጠረ?
አይ ችግር እንኳን አልተፈጠረም፣ ግን ኬኩ ላይ ኤሴቅ ብለን ጽፈን ነበር እና የሰዎቹ ስም መስሎን ነው።
ኬኩን ያዘዘችው ፍጹማዊት ትባላለች። ትንሽ እንደ ፈላስፋ ስለሚያደርጋት ሁሌም ለሰው የማይገቡ ነገሮችን ታደርጋለች። በዚህም ባህሪዋ ማንም ሊረዳት አልቻለም።
ጌታው
ያው እንግዲህ እንደ ልማዷ ስትፈላሰፍ ይሆናል።
ጌታው፣ እኛ የመጣ ነው ቃሉን ልናስተረጉም ሳይሆን ችግር ገጥሞን ነውና ታስገባን።
የምትችሉ አልመሰለኝም። ነው ቀጠሮ አላችሁ?
አይ።
ምን ስብሰባ ላይ ናቸው
የመንግስት መስሪያ ቤት አደረገው እንዴ?
እንዴ? ሆነ እንጂ እኔ እኮ ይህች ሀገር ወዴት እየሄደች እንዳለች ነው ግራ የሚገባኝ። እንዴ ቆይ በየመስሪያ ቤቱ ቀጠሮ፣ ግለሰብ ለማነጋገር ቀጠሮ፣ ሰው መቼ ነው ጉዳዩን በጊዜው አስፈጽሞ የሚመለሰው?
እስቲ ለማንኛውም ልሞክርላችሁ።
አዎ ሞክርልን።
ሞክርልን።
ሰዎች ሊያናግሩሽ ይፈልጋሉ።
አቤት።
ጤና ይስጥልኝ እመቤት፣ እኔ ኪሩቤል እባላለሁ።
ወንድሜ ሱራፌል ይባላል። አንድ ችግር ገጥሞን ነበር አመጣጣችን።
በጣም ይቅርታ፣ ዛሬ ችግር የምሰማበት ቀን አይደለም። ነገ 5 ሰዓት ላይ ተመልሳችሁ ነው።
ውይ የኔ እመቤት፣ በጣም ከበድ ያለ ችግር ስለሆነ ነው።
በራሴ ፕሮግራም የምመራ ሴት ነኝ። ሰዓታችሁን አክብራችሁ ነው። ጨርሻለሁ።
ነገ በመባላችሁ እንደውም በጣም እድለኞች ናችሁ። እንደ አጋጣሚ ሆኖ ትላንትና ቤተሰቦቿ ከሀገር ስለወጡ እንጂ እስከነጨራሹ ላታናግሯት ትችሉ ነበር።
በእናትህ እንደው እግዚአብሔር በረዳንና በተገኘ። እኔ እኮ ከኬኩ ጋር መሄዱ ራሱ እኮ እርግጠኛ አይደለሁም።
አሎ፣ አቤት።
Hello፣ እናታችሁ ሆድ ብትገቡ አታመልጡኝም። እሺ፣
የእኔ እመቤት ተሳስተሽ ሳይሆን አይቀርም።
ዳናዊት ነኝ።
ዳናዊት
ለምን አባቱ ነው ስልኩን የዘጋው እሱ?
ምን አባቴ አውቃለሁ ብለሽ ነው? የእኔ እመቤት ምን አውቃለሁ? ኧረ በእናትህ እና እኔም ብላ ነው የደወለችው። ይኸውልሽ እሱ ራሱ
አገናኘኝ።
ዳን ሰውሻል።
እንዴት አመሸሽልኝ የኔ ቆንጆ?
ስማ፣ ለምንድን ነው ስልኩን የዘጋኸው? ነው ቀለበቱን ለማስቀረት አስበህ ነው?
አረ ይሄ ማታ መብራት ጠፍቶ ቻርጅ ሳላረገው አድሬ ነው። ደግሞ እኮ እየጠራ ነው የዘጋው።
ስማ፣ ምንም በማቁራት ምናምን ታሳብባለህ።
አይ ያው እናንተ ጋር ባይጠፋም እኛ ጋር ግን ጠዋት ይጠፋል።
ይኸውልህ ሽሙጡን ተወውና አሁን ቀለበቱን ልወስድ ልመጣ ነው።
ቀለበቱ ልወስድ ልመጣ ነው።
ትችለዋለህ። እኔን አታገኘኝም እዚህ ቤት።
Hello፣
አሁን በአስቸኳይ ስራ ቦታ ተደውሎልን ልንሄድ ነበርና እኔ ለምን ጠዋት አላቀብልሽም? ወይ ካፌ ትመጭ እንዴ?
እዛማ አልመጣም። በቃ ነገ ጠዋት እደውልልህና መጥቼ እወስዳለሁ።
እሺ።
ስማ፣ ቀለበቱ ይተካ ቢባል እንኳን እዚህ ሀገር አይገኝም።
አረ እንዴት ይጠፋል ብለሽ ነው? አድርጌዋል አለ እኮ አድርጌዋለሁ።
ደህና እደር።
እሺ የኔ ቆንጆ ደህና እደሪልኝ። ምን እየሆንክ ነው?
ረከሰ ሲም ካርድ የወንጀለኛ ተባባሪ ተብዬ መቀፍደድ አልፈልግም። እሺ ባሏ እኔ ጋር መደወሉን ሲያውቅ ምን እንደሚያደርገኝ ታይተዋል።
ተቀመጡ። የሚጠጣ ምን ይምጣላችሁ? ሻይ ወይስ ቡና?
ቡና፣ ሻይ።
ሌላስ የምትፈልጊው ነገር አለ?
አመሰግናለሁ። ስፈልግ እጠራሻለሁ። መሄድ ትችላላችሁ።
ለዛሬ ቀጠሮ ነበረ።
ስንት ሰዓት ላይ ተቀጣጥረናል?
5 ሰዓት።
እናንተ ግን የመጣችሁት 45 ደቂቃ አሳልፋችሁ ነው።
እንዴ ያደለው እኮ ተቀጥሮም ይቀራል። 45 ደቂቃ ምን አላት?
45 ደቂቃ ለአንተ ምንም ማለት አይደለም አይደል?
አይ እንደዛ ማለት ፈልጌ ሳይሆን ያው የሰሞኑን ትራንስፖርት ሁኔታ ታውቂው የለ፣ ጠቅላላ ከተማዋ ለልማት ለባቡር ምናምን ተብሎ ታርሷል።
ለልማት ነው መከራችን እያየን ያለ ነው። እኛ አጨብጫቢ።
ይቅርታ አትቀየሚው። ያው ከልጅነቱ መቃወም አብሮት አድጎ ነው።
ስለ መንገድ ቁፋሮ፣ ስለ ትራንስፖርት ችግር፣ ስለ ፖለቲካ አቋማችሁ አያገባኝም።
እሺ።
ትሰማላችሁ? ሻይ ቡና የጋበዝኳችሁ እንግዳን መቀበል ባህላችን ስለሆነ ነው። አሁን ተነሱና ውጡ።
እሺ፣ በጣም ይቅርታ አድርጊ።
እንደሱ እንድትለኝ አልፈልግም። አንተን ይቅርታ ገደል ክተት።
አይ ማንነታችንን ሳታውቂ እንኳን መዛለፉ ጥሩ አይመስለኝም።
ትሰማለህ? አሁን ምንም ነገር ለመስማት ፈቃደኛ አይደለሁም እያልኩኝ ነው። ሰዓታችሁን አክብራችሁ የምትመጡ ከሆነ ተጨማሪ እድል ነገ እሰጣችኋለሁ። ጨርሻለሁ።
ኧረ ጊዜ እኮ ስለሌለን ነው። ይቅርታ በቃ እሺ፣ ይቅርታ በጣም ለተፈጠረው ነገርና
ምንድን
ምን ሆኖ ነው ግን እሱ እንዲህ ስራውን ችላ እያለ ያለው እንዴ? ኧረ ምን ሆናችኋል
አንቺ ትንሽ ስልጣን ቢሰጥሽ ከዚህ ካለሽ ላይ የቤቱን ሰራተኛ ሁሉ አባረሽው ይዘጋ ነበር።
እንዴ? ይሄ አመለካከታችሁ እኮ ነው ሀገሪቷን ወደኋላ ያስቀራል።
ስለ ራስሽ በስነ ስርዓት መናገር ማትቺ ደነዛውን ለእኔ ስለ ሀገር ጉዳይ ለእኔ
አይ ያለ ኬክ ቤቱን እንዲህ እንትን ስትሉት ቁጭ ብያችኋለሁ። ይሄ ኬክ ቤት እኮ አሁንም ቢሆን በእኔ ነው። እሺ ያለ
ካወራሽ መቼ አነሰች?
ስንት ሰዓት ነው የተቀጣጠርነው?
5 ሰዓት።
አሁን ስንት ሰዓት ነው?
አሁን 4 ሰዓት ከ35 ደቂቃ ይላል። እንደ ዛሬ ቀጠሮ አክብሬ በጊዜ ተገኝቼ አላውቅም። ሊያውም እኮ 25 ደቂቃ ቀድሜ ነው የመጣሁት።
ለእኔ ግን አሁንም ቀጠሮ አላከበርክም። 25 ደቂቃ ቀድመ ስለመጣ ቀጠሮ አክባሪ አይደለም። እኔ 5 ሰዓት ላይ እንገናኝ አልኩ እንጂ ቀድመን አላልኩም።
እንዴ ቢያንስ ልታደንቅኝ ሲገባ ለምን በጊዜ መጣ ትይኛለሽ እንዴ?
መሄድ ትችላለህ።
ሁላችንም እኮ በራሳችን ህይወት ፈላስፋ ነን። ግን በሰው ህይወት ላይ ሲሆን ይደብራል። ደግሞ ከእንዳንቺ አይነት ጸሎተኛ ሰው ይሄ አይጠበቅም።
ስለ እኔ ምንም የምታውቀው ነገር ያለ አልመሰለኝም። ቤቴን አንኳኩተህ መጣህብኝ እንጂ አልመጣሁብህም።
በቃ ቢያንስ ስለመጣሁበት ጉዳይ ልንገርሽና ልሂድ። እኔ እኮ እዚህ የመጣሁት ከጥይት ለመዳን ነው። ይኸውልሽ ስራዬ ኬክ ጋጋሪ።
ልሰማ ፈቃደኛ አይደለሁም እያልኩ እኮ ነው።
ይኸውልሽ በቃ አጭር ነገር እኮ ነው፣ ብዙ ነገር አላወራም። በቃ አድምጭኝና ልሂድ።
ተነስና ውጣ።
እሺ ቢያንስ ልንገርሽና ልሂድ።
አትወጣም?
ልታዳምጭኝ ፈቃደኛ ካልሆንሽም አልወጣም።
አትወጣም?
ቢያንስ ልንገርሽና ልውጣ እኮ አልኩኝ። እዚህ ልኖር አልመጣሁ። እዚህ እኮ ደረጃ የሚያደርስ እኮ ነገር አይደለም።
ቃሌ ልሰማ ይገባ ነበር።
ማለት ይቅርታ።
ሴት ልጅ በጣም እንደምትርቅ ነው የተረዳሁት።
አይ
ውጣ
ቢያንስ ሀሳቤን ልንገርሽና
ውጣ።
የልጅ አዋቂ እዛ የት ተገኘ ዛሬ?
ጥያቄ ልጠይቅህ ነው የመጣሁት።
ድሮ ልትሾመኝ ዛሬ ምንድን ነው የምጠይቀኝ?
ኢትዮጵያ ስንት ክልሎች አሏት?
ቁጭ በል እስኪ።
ቁጭ ብለን እናውራ አይሻልም? የቱባ ሀብታምና ባለስልጣን ልጆች ገና ለገና ውርስ ጠብቀናል ብለው ድምርና ቋንቋ ይማራሉ። አንተ በቃ ህገ መንግስቱ ላይ ነው አይደል? ለማንኛውም ምርጥና ተወዳጅ 9 ክልሎች አሉን። እሺ
ስማቸውን ትነግረኛለህ?
እዝራ፣ አሁን ስማቸውን ብነግርህ ደግሞ አስተዳዳሪዎቻቸው እነማን ናቸው፣ የህዝቡ ቁጥር ስንት ነው፣ የህዝቡን ስምም ትጠይቀኛለህ።
አዎ፣ ምክንያቱም አንተ ነህ እዚህ አካባቢ እንደዚህ አይነት እውቀት ያለ።
አሁን ከአንተ ጋር ምን ብዬ እከራከራለሁ እዝራ? ለማንኛውም ይሄ እጄ ላይ እስካለ ድረስ የፈለግከውን ጥያቄ ጠይቅ፣ እመልስልሃለሁ።
ሁሉም ጥያቄዎች እሱ ውስጥ ናቸው። እሱም ብትሰጠኝ እኮ አላስቸግርክም ነበር።
እኔም ከታላላቆቼ ነው የተቀበልኩት። አሁን ግን ከምንም ነገር በላይ ለአንተ እንደሚያስፈልግህ ገብቶኛል። እሺ፣ ብዙ ትልልቅ የተከበሩ ስጦታዎችን ለብዙ ሰዎች ሰጥቼ አውቃለሁ። እንደዚህ አይነት ውድና ምርጥ ስጦታ ግን የምሰጠው ለማን ነው? ለእዝራ ነው።
ያ ሴቶችን እንደዛ የሚያደርገው ምላስ የት ሄደ? ሞከርኩ እኮ ሞከርኩ። ከዚህ በላይ ምን ላድርግ? ጭራሽ የምናገረውን ለመስማት እንኳን ፈቃደኛ አይደለችም። ይባስ ብላ እኮ ዛሬ ሽጉጥ ነው ያወጣችው። ከዚህ በላይ ምን ላድርግ?
በደፋችልኝ።
ተነስ ተነስ፣ ና እዚህ ጋር ተነስ፣ ተነስ፣ ና እዚህ ጋር ሂድ፣ ቁጭ በል። የት አለ ቀለበቴ? የት አለ ቀለበቴ?
አቦ በቃ ግደኛ። ይኸው ይሄን ነው የምትፈልገው አይደል? ይኸው ግደኝ። ይኸው ይኸው።
ግደኝ እያለ
ቀለበቴን አምጣና እንደማልገልህ አሳይሃለሁ። ይኸውልህ ወደ ጅቡቲም ብትሄድ ሱዳንም ብትሄድ እዚህ ደግሞ ኬንያም ብትሄድ ያው በኢንተርፖል ጆሮሽን ተይዘሽ እያንዳንድሽ ትመጫለሽ። ያው ቀለበቱን ካላመጣችሁ ሁለታችሁንም ዘርፈውኛል ብዬ እስር ቤት ገብተህ ትማቀቃታለህ። እሺ
ለመክሰስ ነው።
ዝም በል አንተ፣ ዝም በል።
መሞቴ ካልቀረማ የልቤን ተናግሬ ነው የምሞተው።
ቀጥል።
አንቺ አንድ ወር ባልሽን እንደው መታገስ መጽናት አቅቶሽ ከዚህ ውርጋጥ ባለጌ ጋራ
አንተም እንደመቀባጠረው
ማ እኔ ከዚህ ጋር አንሶላ ተጋፈፍኩ።
አይ
እስኪ ዝም በል በቃ።
ከነቀለበቴማ አልጣለም።
አካል ሌላ ቦታ እያደረ ቀለበት ወለቀ አልወለቀ
ምንድን ነው ያልከው? ጫፌን እንዳትነካኝ እሺ። አጠገቤ እንደውም እንዳትተኛ፣ እንዳትነካ፣ ወደ ታች ተኛ።
ስንት ዓመትህን ስችልና የምታወራውን የምትቀባጥረውን ሁሉ ስሰማ ጭራሽ እንደው የውሸትህና የብልግና ማጠራቀሚያ memory ያደረግህ።
እንዴ ምን እየሰራ ነው? እናትህ እንለባብስና እንሂድ። ዛሬ እንኳን እርግጠኛ ነኝ ሆዷም ሊራራልን ይችላል።
እኔ አልሄድም የኔ ወንድም። እኔ እዛ ቤት ተመልሼ ድርሽ አልልም። ይቺ መልኳን አሳምራ ማንበብ ራሱ የምትችል አትመስለኝም። ያን የመሳሰለ አንጀት የሚበላ እምባ ፍንቅል አድርጎ የሚያስለቅስ ነገር ተጽፎላት ሄዳ ያልገባት እቺ ጤነኛ ነች ሲባላል እኔ ጤነኛ ሁሉ አትመስለኝም ልጅቷ። የኔ ወንድም ብትፈልግ ዳናይት ያልካትን ሴትዮ ይዘህ ሂድና ጉሮሯን አንቃ ትቀበላት። እኔ እስከዛ ድረስ አያታችን ጋር ጎንደር ደርሳለሁ። እሺ ከፈለክ የደረስክበትን ነገር እየደወልክ መንገር ትችላለህ። ስልኬን አልዘጋብህም፣ በሱ ተባበረሃለሁ።
እና በዚህ ሰዓት ጥላኝ ልትሄድ እ? ቆይ ምን ነው ፖለቲከኞች ሀገራቸውን ጥሎ ሲኮበልሉ ምናምን ትናደድ አልነበር እንዴ?
እሱን ሳላቅ ነዋ የፈረድኩባቸው። ሳላቅ ነው የፈረድኩባቸው። ለካ ሲጨንቅ አይደለም አገር ጥሎ መኮብለል ራስን ማጥፋትም ብልሃት ነው። እንደውም ለምን ራስን አታጠፋም? ወንዱን እስቲ ደፍረህ ራስን አጥፋ፣ እኔንም ትገላግለኛለህ፣ ከዳ ከመሰደድም ታድነኛለህ።
እንደውም አንድ ነገር ልንገር፣ እንዳትራራልን ያረካትማ አንተ ራስህ። ልጅቷ ፖለቲከኛ አይደለች። ሰራዊት ምናምን ምናምን እያልክ የማይረባ ጽሁፍን ይዘህ
በዛ አባታ ከአቅሟ በላይ ሆነባት።
ደነዝ
ማን ነው ደግሞ?
አንተ።
እንዴት አባቱ
ስልኬ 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 እሺ ስልኬን እሺ ስልኬን። Hello።
የኪሩቤል ስልክ ነው።
አዎ።
ፍጹማዊት ነኝ።
ፍጹማዊት፣
የይቅርታ ጥያቄን ተቀብያለሁ። ዛሬ 1 ሰዓት ላይ ቤት ጋብዣለሁ።
በጣም አመሰግናለሁ።
ቻው።
አዎ እኔም እኮ ካየሽ ጊዜ ጀምሮ በጣም ነው የወደድኩሽ። አዎ፣ አይ ማለቴ ያው የምወዳት ልጅ ብትኖርም ዘግተዋለች፣ ዘግተዋለች፣ ዘግተዋለች።
አይደል?
አዎ።
ስለ ውሸት ምን ብዬ ነበር? ስለ ውሸት ምን ብዬ ነበር? ሁለተኛ እንዳትዋሸኝ።
ስለ ሰዓት ልዩ ክብር እንዲኖረኝ ስላደረግሽ በጣም አመሰግናለሁ።
ሰዎች ለሰዓት ትልቅ ትርጉም እንዲሰጡ እፈልጋለሁ። በተለይ አንተ። በነገራችን ላይ ከእኔ ምን አይነት እርዳታ ፈልገህ ነው ይህን ያክል መስዋዕትነት የከፈልከው?
ዋሽቼሽ ሌላ ቀጠሮ እንድትሰጭኝ አልፈልግም። ማለት በቃ ነግሬሽ እንድትረጅኝ እፈልጋለሁ። ያው ስራዬን ኬክ ጋጋሪነት ነው። በጣም ወድጄው የምሰራው ስራ ነው። በባህሪ ከሰዎች ጋር ቶሎ የመግባባት ችሎታ አለኝ እና በአንድ አጋጣሚ ከአንድ የባለስልጣን ሚስት ጋር ተዋወቅን እና አብረን አደርን። የ1.5 ሚሊዮን ብር ቀለበት እንደ ቀልድ እጄ ላይ ያደረግኩት። ጠዋት ስራ ገባሁ። አንቺ ያዘዝሽውን ኬክ እየሰራው እርግጠኛ ባልሆንም ቀለበቱ እዛ ውስጥ ሆኖ አንቺ ጋር ሳይመጣ አይቀርም እና በዚህ የተነሳ ያው መውጫ መግቢያ ሳታኛለች። ስራዬን እንኳን በአግባቡ መስራት አልቻልኩም። እንደገና ደግሞ አስቢው የባለስልጣን ሚስት መሆኗ በራሱ ሌላ ተጽዕኖ አለው።
ለካ ቀለበቱ በዚህ መንገድ ነው እጁ የገባው።
እውነትሽን ነው? ቀለበቱን አግኝተሽዋል?
አዎ፣ ቀለበቱን ያገኘው ቀን ማን ነው ለእኔ ጋብቻ ጥያቄ ያቀረበልኝ ብዬ በጣም ገርሞኝ ነበር።
እውነቱን ለመናገር ቆንጆ ሴት ነሽ። ካየሁሽ ጊዜ ጀምሮ ለአንቺ ጥሩ ስሜት አለኝ። ግን በቃ ያው እንደነገርኩሽ በዚህ መልኩ ነው ቀለበቱ አንቺ ጋር የመጣው።
እንደዚህ ማሰቤ ይገርማል አይደል?
ስሜትሽን ስለረበሽኩት በጣም ይቅርታ።
እራት ከእኔ ጋር መብላት ከፈለግ አብረን እንብላና ቀለበት ግን ይዘህ ትሄዳለህ።
ደስ ይለኛል።
አይ sorry።
እንዴት ነው የሄድክበት? ተመስገን ተመስገን። ጮቤ መርገጥ ሲገባ ምን ሆነ ነው ለምቦጭን የጣልከው? አንተን እኮ ነው። አትናገርም እንዴ?
አይ በቃ ቀለበቱ እጃችን በመግባቱ ብደሰትም ግን ፍጹማዊትን ሳቃት ስቀርባት ከዚህ በኋላ ደግሞ ቤቷ ሄጄ ማለት ወደዛ የሚያስኬደኝ ምንም ጉዳይ እንደሌለ ሳቅ አዘንኩ። አስብ እስኪ በዚህ ጊዜ ማን ነው የዚህን ያህል ውድ ቀለበት እየተባለ የሚመልስልህ? የእውነት ፍጹማዊት ግን በጣም ጥሩ ሰው ናት። እኛ እንዳሰብናት አይደለም።
የኔ ወንድም አርፈህ ተቀመጥ። እነሱ ባወለቁ አንተ ተቀብለህ በጣልክ ቁጥር እኔ የሰው ቀለበት ፍለጋ ህይወቴን አላመሰቃቀልም። እሺ፣ ለምን ሲጀመር ለምንድን ነው እዚህ ቤት ይዘህ የመጣው ይሄን ቀለበት? እዛው ለምንድን ነው ያልመለስክላት? ያወለቅኩበት ካልሆነ አልፈልግም አለች። እዛ ደውልና የሰው ቀለበት መልስ። ምን ይሄ እንዴ?
ያው በቃ አሁን ትመጣላለች። አንተ ስታት፣ እኔ ማንንም ማየት አልፈልግም።
አንተ ያወለቅከውን እኔ የማደርገው በምን ዕዳዬ ነው? ጓድ ዳንኤል፣ ይሄ ቀለበት የፍቅር የእምነትና የትዳር ምልክት ነው። በተጋደምሽበት ቦታ ሁሉ ባታወልቂው ጥሩ ነው። የወንድምነቴ ነው።
ስማ፣ ለዛሬ አልፌያለሁ። ለሌላ ጊዜ ግን እንደዚህ አፍህን ብትከፍት ምላስህን አስወጣለሁ። እሺ?
ለጊዜያዊ ስሜት አትሸነፍ። እስኪ ቀሪ ጊዜን ለፍቅር ኑር። ግልጽ ሰው ነህ። እንዳንተ አይነት ሰው በጣም ነው የምወደው። ቤቴ ውስጥ ለጥፌያቸዋለሁ ያልካቸው ስዕሎች ለምን ይጠቅሙሃል? ቤትህንም ልብህንም አጽዳ። ለምን መጣ?
ምነው አረፈድኩ እንዴ?
ጉዳይህን የጨረስክ መሰለኝ።
ያው ጓደኛሞች ሆነን አይደል?
ያለ ፕሮግራም ማንንም እንደማላናግር ታውቃለህ።
በቃ እሺ፣ ለነገ ቀጠሮ ይያዝልኛል። ብዙ ማማክርሽ ነገር አለ።
ኪሩቤል አዋራኝ እንጂ ቀጠሮ ያስኩልህ እኮ የማዋራሽ ነገር አለ ስላልከኝ ነው።
ይቅርታ ዝም አልኩሽ አይደል? ቤታችሁ በጣም ያምራል። ዘበኛችሁም ጎበዝ ነው። በቀደም ስንመጣ አትግቡ ምናምን ሲል እኔ እኮ አልተቀየምኩትም። ስራው አይደል ጎበዝ ነው። ነገም ሌላ ቀጠሮ ትይዥ ብዙ ማማክርሽ ነገር አለ። ማለቴ የሆነ የምነግርሽ ነገር አለ።
ኪሩቤል ዛሬም አታዋራኝም ማለት ነው?
ዝም አልኩሽ አይደል? ቤታችሁ በጣም ነው የሚያምረው። እውነት በጣም ያምራል። ዘበኛችሁም ጎበዝ ነው። ስንመጣ አትገቡ ምናምን ምናምን ሲል ደንግጬ ደግሞ ይሄ አንቺን እንድናወራ ግን ጎበዝ ነው። ኬክ መጋገር ትችያለሽ? ምንም መጋገርሽ አታውቂም?
አላውቅም።
በቃ እኔ አሳይሻለሁ። እዚህ እናንተ ጋር እኮ መጋገር እንችላለን። ማሽኑም ችግር የለውም፣ ምን ያመጣለሁ።
ኬክ እንዴት እንደሚሰራ ከማሳየት በፊት እኔ ራት ልጋብዝ።
እኔም ደስ ይለኛል። ምንድን ነው? በጣም ያምራል። አመሰግናለሁ። ቆመሽ መራመድ እንደማትችይ ገምቼ ነበር።
እንደማልችል ለማረጋገጥ ነበር የታነቅ የመሰልከው።
እንዳንቺ አይነት ቆንጆ ሴት ከመራመድ አልፋ ልብረር ትል ነበር። ያኔ ካየሁሽ ጊዜ ጀምሮ አንድም ቀን ከመቀመጫሽ ተነስተሽ ስትንቀሳቀሽ ስላላየሁሽ ማረጋገጥ ፈለኩ። በቃ።
አትንካኝ፣ አትንካኝ።
በምን ነበር እንደዚህ ሆንሽ?
የመኪና አደጋ ደርሶብኝ ነው። የማፈቅረው ሰው ቀጥሮኝ 2 ሰዓት ሙሉ ጠበቅኩት። በእሱ ተናድጄ ስሄድ ያላየሁት መኪና ገጭ።
ለዚህ ነበር ለሰዓት ልዩ ግምት የነበረሽ?
አዎ፣ እሱ ባይዘገይና የጊዜን ጠቀሜታ ቢያውቅ ኖሮ እንደዚህ አልሆነም ነበር።
ከአሁን በኋላ ጓደኛሽ መሆን እፈልጋለሁ። አንድም ቀን አንድም ቀን ሳልለይሽ አብሬሽ መሆን እፈልጋለሁ።
አመሰግናለሁ።
ሰውን ግን እንዲሁ ከውጭ አይተህ ስለ ሰው መናገር አይቻልም። አይደለም መናገር መገመት አይቻልም። እኛ ያኔ ቀጠሮ አረፈዳችሁ ምናምን ምናምን ብላ ስትጮህ ጉረኛ ያላት የእውነት በጣም ተሳስተናል። በጣም ከሁሉ ያናደደኝ ማን እንደሆነ ታውቃለህ? ጓደኛዋ። ሰው 2 ሰዓት ሙሉ ያረፍዳል። 2 ሰዓት። የእሷን ትዕግስት እኔ እንጃ። እንደገደላት ነው ማሰብ ያለበት። የእውነት እንደገደላት፣ በህይወት እያለች እንደገደላት።
ታሳዝናለች። በዚህ እድሜዋ እንደዚህ አይነት ስቃይ የተሸከመች አትመስልም። ቆይ የመኪና አደጋ እንደ HIV ያልገባበት ቤት ሊጠፋ ነው ማለት ነው? ያኛውንስ በኮንዶም ትከላከለዋለህ፣ ይህንን በምን ትከላከለዋለህ? ሰው አትንዱ አይባል።
አንዳንዴ ደግሞ ታበዛዋለህ። ሱሬ በቃ ሳልወዳት አልቀርም።
እኔ ብትወዳት አይከፋኝም፣ ግን ቀለበት አለማሰሯን የሰው ሚስት አለመሆኗን መጀመሪያ አረጋግጥ። ተው ተው። እሺ፣ እዛ በኋላ የፈለገውን አድርግ። ያው ከእንደዚህ አይነት ነገር ጋር በተያያዘ ህጉ ጠንከር ያለ ነው ወንድሜ። እድሜን ያንተ ስንቅ አመላላሽ ሆኜ መፍጀት አልችልም።
ውይ አለቀብኝ። ቆይ ይዤ ልመጣለሁ። እሺ። ተው ግን ሱራፌል ትንሽ ጨምርልኝ፣ ጓደኛዬ ሳይበላ እየጠበቀኝ ነው።
አልጨምርም አልኩ። እንግዲህ ስራ አንተ የኢትዮጵያ መንግስት ነህ እንደ ጓደኞችን ለምን የምታበላው?
የኢትዮጵያ መንግስት ለምን ነው እንደሚያበላ?
ታዲያስ ለዛ አይደል እንደ ቀጣዩ መሪ ለመሆን የተነሳሁት ድህነትን ከሀገራችን ጠራርጌ ላጠፋ።
ካንተ ይልቅ የኢትዮጵያ መንግስት በጣም ደግ ነው።
እንዴት?
እሱ ስለሚወደን ለምን ያበላል? አንተ ግን ትርፍ ኬክ ኖሮ ትከለክለናለህ። ታዲያ እንዴት ነው አንተን የምንመርጥህ? መሪ ህዝቡን ይወዳል ብለኸኝ አልነበር?
ኬኩን ያዝና ሂድ ስራ።
እውነትህን ነው?
አለ ዛሬ እውነት ገብቶኝም ተናግሬም አላውቅም። ውሰድ ውሰድ፣ ይዘህ ሂድና ለአንተም ብላ ለጓደኞችህም ሁሉ አድላቸው። ሁሉ እስከምጠግቡ ድረስ ውሰድ። እንዲህ ትውልዱ ጥሎን ሄዷል፣ ጥሎን ሄዷል ትውልዱ። እኔ አቅልሃለሁ ስትለው ብትኖር እዚህ ተቀምጠህ ይሁን ባህር ማዶ ይሁን ቆመ ጥሩምባህን ስትነፋ ብትውል አትሸውደው። እዝራ ትንሹ ትንሹ ልጅ በኬክ ገመተኝ፣ በኬክ። አንተ ነገ እኔንም ትበላኛለህ፣ አምኜ አልመርጥህም አለ። ፖለቲካ ወንበር ለመነጣጠቅ መሽቀዳደም አይደለም። ማንም ይምራ ማንም ለህዝብ ጥቅም ከኖረ እሱ ነው ፖለቲካ ማለት። እንዴ ኬኩን ሰጥቶታ እየቦረቀ እየቦረቀ እየፈነጠዘ ወጥቶ ሄደ። ጥሩ መሪ ለራሱ ሳይሆን ለህዝቡ የሚኖር መሆኑን ዛሬ ተማርኩኝ። ከህፃኑ ስራ ከህፃኑ።
ስማ ስማ፣ እንዳፈቀርኳት ካየኋት ጊዜ ጀምሮ ስለ እሷ ሳላስብ ቀርቼ እንደማላቅ፣ በቃ ከዚህ በኋላ ደግሞ ሁሌም አንድ ቀንም ከጎኗ ሳልለይ እስከ መቃብር ድረስ እንደምንከባከባት እንድታውቅ ደብዳቤ ልጻፍላታ።
እኔ እኮ እያዳመጥከኝ መስሎኝ ነበረ። እንደ አንተ እዛ ቤት ነው ያለው አሁን?
በቃሌ ልነግራት አልቻልኩም። በቃ ዝም ብዬ ደብዳቤ ብጽፍላት አሪፍ ዘዴ።
እውነትም ትይዛለህ። ጻፍላት። ብትፈልግ ይቆረጥመኛል፣ ብትፈልግ ይፈልጠኛል፣ ብትፈልግ ያንዘፈዝፈኛል። ብቻ የፈለግከውን አይነት ቋንቋ ተጠቀምና ጻፍላት። እኔ ጋር ግን እንዳትመጣ፣ እኔ ጋር እንዳትመጣ።
በእናትህ ዝም ብዬ ሁሉንም ነገር ልንገራታ።
ጻፍላት።
በቤታችን ውስጥ በምናገኛቸው ቀላል ማቴሪያሎች እንዴት አሪፍ ኬክ እንደምንጋግር አሳይሻለሁ። መጀመሪያ እቃዎቻችንን እናመጣለን። እዛ ሁለቱን እንዲዋሃድ በደንብ እንመታዋለን። ከዛ ትንሽ ሲወፍርብን color ሲቀይር ይታወቀናል። ካዘጋጀን በኋላ መጥበሻችንን
ኪሩቤል፣
ወይ
ከኬክ መጋገር ውጭ ሌላ የምትነግረኝ ነገር የለም?
አለ ግን
ምንድን ነው? ንገረኝ፣
ዞር ልንገርሽ፣
ንገረኝ፣ ንገረኝ።
ከዚህ በፊት እኮ ፈርቼ አላውቅም።
ለምን ትፈራኛለህ?
ፈራው። ፊት ለፊትም እያየሁሽ መናገር ከበደኝ። ልነግርሽ የምፈልገውን ነገር ሁሉ ጽፌዋለሁ። አንብቢው።
ደብዳቤ መጻፍም ማንበብም አልወድም። የምትፈልገውን ነገር ፊት ለፊት አይደል ያለሁት? ንገረኛ።
እንደማፈቅርሽ በቃ ሁሉንም ነገር እዚህ ላይ ጽፌዋለሁ። አንብቢው።
165ኛው ደብዳቤ። በጣም ተጨነቅኩኝ፣ ጠፋኝ የምሆነው። ደብዳቤህ መቅረቱን መቆሙን እያየው ላገኝህ እፈልጋለሁ። ቅዳሜ 4 ሰዓት ሁሌ የምትቀጥረኝ ቦታ እመጣለሁ። እዛ እንገናኝ። አፈቅርሃለሁ፣ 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 አፈቅርሃለሁ። ያንተው ፍጹም።
ላግኛት እንዴ?
አገኛት።
እንደውም አብረን ነው የምናገኛት።
እንዴ?
ምን ችግር አለ?
ከኔ ጋር?
አምጪ በቃ እባክሽ። እስቲ አፈቅርሻለሁ፣ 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 አፈቅርሻለሁ።
አፈቅርሃለሁ፣ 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 አፈቅርሃለሁ።
እስቲ እንጠብቃ። የምትመጣ ይመስልሻል ግን ዛሬ?
ትመጣለች። ዘፈን መዝፈን ትችላለህ አይደል?
ዘፍናለሁ ግን
እና ዝፈንልኛ።
መሳቅ አይቻልም።
አልስቅም።
Thank you, thank you። ቁጭ በል ቁጭ በል። አጥንት የሚከስከስ ግጥምና ዜማው የራሴ ነው። እሺ። አጥንት የሚከስከስ ደሜ የሚፍሰስልሽ፣ አጥንት የሚከስከስ ደሜ የሚፍሰስልሽ፣ እጠብቅሻለሁ እስክትመጪ ድረስ፣ እጠብቅሻለሁ እስክትመጪ ድረስ፣ ደብዳቤሽ ነውና።
ደብዳቤ ነውና ያንተ መገኛህ፣ ደብዳቤ ነውና ያንተ መገኛህ፣ ቶሎ ቶሎ ላክ በአካል እስካይ፣ ቶሎ ቶሎ ላክ በአካል እስካይ።
ቆይ እንዴት?
2 ዓመት ሙሉ በፍቅር ያሰከርከኝ ምስኪኑ ፍጹም።
እኔ አላምንም። ይህም አይሆንም፣ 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 አይሆንም።
እንደዚህ አይነቷ ፍጹም ስላልጠበቅ ባታምንም አልፈርድብህም። ደብዳቤዎቼ የሚነግሩኝ ጥሩ ቁመና፣ ጥሩ አረማመድ ያላትን ፍጹም።
እንደዛ ማለት ፈልጌ አይደለም። በቃ መገጣጠሙ ገርሞኝ ነው። መገጣጠሙ ገርሞኝ።
ደፍረህ እንደማታገኘኝ ሳቅ አንተን የማገኝበትን ዘዴ ቀየስኩ። እህቴ ዳናይት የባለስልጣን ሚስት አድርጌ ላኩብህ።
ዳናይት ያንቺት?
አዎ እህቴ ናት። አንድም ቀን ተለይታኝ አታውቅም። ዛሬም ያቻት።
ቀለበቱን ካረከው በኋላ ተኛ። ዳናይት ከእጅ ላይ ወሰደችው። የትእዛዙን ኬክ አንተ እንድትጋግረው አብራህ ከምትሰራው ሂሩት ጋር ታሪኬን ነግሬ እንድትተባበረኝ አደረግኩ። ኤሴቅ ባልኩት የኬክ ዘመቻ ቀለበቱን ለመፈለግ እኔ ጋር መጣህልኝ። ኤሴቅ ማለት የተሰቃየውብህ መከራ ያየውብህ ማለት ነው። ይሄ ቀለበት እኮ በደብዳቤ ውስጥ አድርገህ ታገቢኛለሽ ወይ ብለህ የላክልኝ ቀለበት ነው።
እና በራሴው ቀለበት ውስጥ ከተትሽ። ግን እኮ እኔ ምንም አላጠፋሁም፣ ምንም አላጠፋሁም። ሁሉንም ቀን ቀጥሬሽ አንዱንም ቀን መጥተሻል። ታዲያ እኔ ምን አጠፋሁ?
በጣም ስለማፈቅርህ ቀርቼ አላውቅም። የመጨረሻ ቀጠሯችን ቀን ዛሬ የለበስኩትን ቀሚስ ለብሼ በቦታው ተገኝቼ ነበር። አንተ ግን ልታየኝ አልቻልክም።
አሁን ሁሉም ነገር ገባ። ሁሉም ነገር የገባኝ አሁን ነው። አደጋ የደረሰብሽ በእኔ መዘግየት ምክንያት ነው።
ኪሩቤል፣ ኪሩቤል፣ በአንተ ያጣሁትን እግሬ በአንተ ፍቅር መልሼ ያገኘሁት።
በእኔ መገጨት እኮ እንደምትድኝ ባቅ ኖሮ ገና ዱሮ ገጭልሽ አልነበር?
ነገ የተከበረው ህዝብ ፊት መሪ አድርጎ የሚያቆመኝ። አንተ ግን ይሄን አታውቅም።
እሺ ወንድሜ፣ የነገ የኢትዮጵያ መሪ ወንድሜ፣
እስቲ በቃ አሁን ተው፣ በቃ እንደሱ በለኝ ተው እስቲ በቃ መቃወም ተውና፣ እንደሱ ስትለኝ እበረታለሁ። በሌላ ነገር እንኳን ብበሳጭ በሱ
ቶ ቶ እልሃለሁ፣ ሁሌም እልሃለሁ። ስማ፣ እንዴት ነው አለባበሴ? አምሮብኛል?
አበባ ይዘህ የት ልትሄድ ነው?
ዳናይት ኮራት ጋብዛኛለች።
ይቺ የባለስልጣን ሚስት ነች ያልካት እንደው ምን አለ ይቺ ሴት ብትቀርብ፣ እስቲ ትቅርብ።
ቆይ ራት መጋበዝ ብልግና ነው? በእናትህ አሁን ለምን እንደፈለገች ሳታውቅ አጭቅጭቀኝ።
መቼም ሀገር ውስጥ ካልጠፋ ምሁርና ፖለቲከኛ የባለስልጣን ሚስት እንዳንተ አይነት አንድ ተራ ኬክ ጋጋሪን ለአማካሪነት አትፈልገው።
እሺ በቃ ዝም በል። አሁን ለምን እንደመጣሁ ታውቃለህ? አምሮብኛል ወይስ አላማረብኝም?
የሚሞት ሰው እኮ ያምርበታል። ይህን ያስከውን አበባ ባሏ መቃብር ላይ ያስቀምጥላል።
አየህ፣ እንደሱ እንድትለኝ ነው የምፈልገው። ለማንኛውም እሺ ካለችኝ ይዣት እመጣለሁ።
እዛው ጣጣ አንቻለኝ፣ እዛው ጣጣ አንቻለኝ ነው እንደው። እሺ እሷን ሴትዮ ይዤ እዚች ቤት ድርሽ እላለሁ ትልና ኡ እየጮኬ ሀገሩን አቅልጬ ለፖሊስ ሁሉ ደወሉለት።
ደወል።
እሷ ሞት ነው የሚደውለው።
ሰፈር ደርሳለች ማለት ነው። ቻው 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 ቻው።
ሞት ነው የሚደውለው።
ወይዬ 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 ቆንጆ ወይዬ
ምን ይሳካልኝ ይሆን ይሄ ልጅ እያለ
እንዴ ጫማ የላውልቅ። አመሰግናለሁ።
አረ የመኪናዋ ባለቤት እዚህ ጋር አለች። ጊዜ ስጣት።
እንዴት ነሽልኝ?
ሱሬ እኔ ቆንጆ
ምንድን ነው?
ምርጧ ሴት በክብር ተሻ።
ሰው ሀገሩን የሚጠቅም ነገር እሱ ለእሷ አትበቃም። አንተ እንደው ተምሮ እንኳን ሰርተፍኬቱን ይሰቅላል። አንተ እድሜ ልክህን እንደዚህ በቃ እንደዚህ ስትልከሰከስና ስትዋሽ እድሜ ልትጨርስ ነው።
እንዴት?
ፍጹም የምትባል ልጅ ወድጃለሁ ብላ ከአንተ አልፈህ እኔንም የእሷ ደብዳቤ ጸሐፊ አድርገኛል አይደል? ከየት ነው የምታመጣቸው ደግሞ እነዚህን ሴቶች እና እያመጣ የምትሰቅለው?
ስማ፣ አንድ ነገር ልንገር። አሁንም ቢሆን እኮ ፍጹምን እወዳታለሁ። ግን የወደድኳት በአካል ተገናኝተን ወይ ተሳስመን ምናምን ሳይሆን በደብዳቤ ነው። አስብ እስቲ በ2 ዓመት ጊዜ ውስጥ 104 ደብዳቤ፣ 6 ቪዲዮ ክሊፕ ልኬላታል። እሷ ግን ከመጻፍ በስተቀር አንድ ቀን አንድ ቀን እንዳያት እንኳን አልፈቀደች። እና እኔ ከሌላ ሴት ጋር ብተኛ ይፈርድብኛል? ይፈርድብኛል?
እኔ የሚያሳዝኑኝ ግን እንደዚህ ፎቶግራፍ እየተነሱ ለአንተ የሚሰጡ ስራ ፈቶች ነው።
ይኸው በኋላ እንዳትጸጸት። ያኔ በፌስቡክ ጓደኛዬ ምናምን ያልኩ የባለስልጣኑ ሚስት ዳናይ።
አንተ ግን ያማሃል እንዴ? ነው ዓላማ ከደህና ዘመዶቼ ጋር ማጣላት ነው።
ማናቸው ደግሞ ያንተ ደህና ዘመዶች?
ታውቃቸዋለህ፣ ሳምረህ ታውቃቸዋለህ ባለስልጣኖቹ።
ምን ነው ያኔ ጠላቶቼ ምናምን እያልክ ታማቸው ነበር እንዴ? አሁን በየት በኩል ዘመዶች ሆኑ?
ዘመድ አማች ለመሆን እኮ የግድ ቢራ ብር መጠጣት አይጠበቅም።
ባሏ እኮ ስብሰባ ብሎ ለአንድ ወር ከሀገር ወጣ።
ስብሰባ ታዲያ አገር ጥሎ አልኮበለለ፣ መመለሱ ይቀራል ነው። ባደራ ሰጥቶን ሄደው ለአንተ አንተ ከማን ጋር ግብ ግብ እንደገጠምክ አልታወቀም። እኔንም አይፈልጉ ፈልጉ የነበረ ጠንካራ ተወዳዳሪ እንደመሆንባቸው በዚህ አጋጣሚ ያውቁታል። ይህ ሁሉ ነገር ለአንተ አልታየም። አንተ የታየ ቀሚስ መልበሷ ብቻ ነው።
እሺ፣ ይዛ የምትመጣውስ ገንዘብ አልታየም?
ለምን ያጣው የነጣው ድሃ ሆኜ ሳካ አልኖርም። እሺ
ምን ነው በህዝብ ንብረት በሀገር ሀብት ይንደላቀቁበታል ትላል ነበር? አሁን ምን ታየ?
አንተ እኮ ነገም እነሱ ፊት እንደዚህ ብሏል ብለህ አውርተህ አንተ እንዲሁ ነው የምለፈው።
እሺ ና ና ና፣ እሺ እንዴ ና።
የተከበራችሁ የኢትዮጵያ ሕዝቦች፣ ዛሬ እኔን እንድትመርጡኝ ስጠይቃችሁ የእናንተ ድምፅ ለሀገር ልማት ምን ያህል ጠቃሚና አስተዋጽኦ የሚያበረክት እንደሆነ ስለማወቅ ነው። እኔን ከመረጣችሁ ጭሳችሁ እስከሚገኝ ድረስ ትበላላችሁ። በእኔ የስልጣን ዘመን ብዙ ያልተሰሩ ያልተደፈሩ የልማት ፕሮጀክቶች ይሰራሉ። እመኑ፣ ይቻላል፣ ይቻላል። ከድብልቅ ፓርቲ ተወካይ ነኝ። ጌታዬ፣ ኬክ መጋገርና ሀገር መምራት ሰፊ ልዩነት ያላቸው ይመስለኛል በእኔ አስተሳሰብና እንደው ፊደል የቆጠረ ሁሉ ሀገር መምራት ይችላል እንዴ ጌታዬ? ግን እርሶ እስከ ስንት ተምረዋል? በእኔ ጊዜ ነው እንደዚህ አይነት ነገር የሚጀመረው። እስከ ዛሬ የት አባታችሁ ነበራችሁ? ምን አለበት ከማበረታታት ጀምሮ። ስንት ጥሩ ነገር አልተናገርኩም እስካሁን ድረስ። ለምን እንዴ? በሕገ መንግስታችን አንቀጽ 15 ላይ ማንኛውም ሰው በህይወት የመኖር መብት አለው ይላል። በህግ በተደነገገ ከባድ ቅጣት ካልሆነ በስተቀር ህይወቱን እንዲያጣ አይገደድም ይላል ጌታዬ። ይህንን ህግ እየጣሱ ነው እርሶ። ኧረ ይሄ መንግስት ስንቱን ነው የቻለው? ዲሞክራሲ ማለት መሳደብ ነው። ለእናንተማ ሽጉጥ አይደለም፣ ለእናንተ ሽጉጥ አይደለም። እስቲ አንድሽ ተንፍሽ ካሁን በኋላ። የተከበረው ህገ መንግስታችን ላይ ሰው ሁሉ ያለማንም ጣልቃ ገብነት የፈለገውን ሐሳብ በነጻነት የመግለጽ መብት አለው ይላል ጌታዬ። እርስዎ ግን ገና ሳይመረጡ አፍነው ሊጨርሱን እኮ ነው ጌታዬ።
እንዴ አንተ ምን እየሰራ ነው? ይሄንን ከራስ ጋር ድብብቆሽ ብጮታውንም አልታውቅም። ተው ተው፣ እንዳታብድ ተው።
ምን አለብህ አንተ? ምን አለብህ? የ80 ሚሊዮን ህዝብ ጩኸት ጆሮ ላይ አያቃጭል።
እኔ ግን አንተን በምን እንደመስልህ ታውቃለህ? እዚህ ከሀገር ውጭ ተቀምጠው ለኢትዮጵያ ሕዝብ አርበኛና ተሟጋች ነን እንደሚሉ ተራ ፖለቲከኞች ከፉከራ ላለፈ ፖለቲካ ምን ዋጋ አለው? ለአንተም ለሕዝብም አይጠቅም።
አታውቅም፣ አታውቅም እኮ ምን ታውቃለህ አንተ? ጥሩ ፖለቲካ ከቤት ውስጥ ነው የሚጀምረው። ጥሩ ፖለቲካ ከቤት ውስጥ ነው የሚጀምረው። እኔ ዛሬ እዚህ ቤት ውስጥ የምለማመደው ነገር ነው።
እየጨራርሳችሁ ነው? ፈጠን ፈጠን በሉ እሺ። ደረሰ።
እኔ እኮ ነኝ።
ሜሮን ሜሮን፣ አንተ ስሟም እንደ መልኳ በጣም ነው እሺ የሚያምረው።
ማነች?
Wow ሜሮን ሞዴሏን አላወቃት
አንቺ ለምን አትወጪም?
እንዴ? ምን ሆነ ነው?
ውጪ።
የት አለች?
ኬኩ ደርሶልኛል። የኔ ነው።
አዎ
እባክህ ቶሎ በልና ስጠኝ።
ነይ አንቺ አሽጊላቸው። እንገናኛለን። እሺ በቃ ቶሎ ስጫቸው።
ና ና ና፣ ደብዳቤ መጥቶልሃል። እንካ። ምን ሆነ ነው ግን?
እንዴ አምጪው።
ምንድን ነው? ምንድን ነው? ምንድን ነው? እሱ ምንድን ነው? ምንድን ነው? አቲ እሰይ እኔና እናንተ ነይ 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 ነይ